ከሶስት ቪዲዮ በኋላ ወላሂ በ live ጠብቁኝ። የዛን ቀን live ሁሉም ነገር ያበቃል። ወላሂ ሱመ ወላሂ ነው የምላችሁ። የዛን ቀን ያ ሁሉ ነገር ያበቃል። በእሷም ርዕስ የምመጣበት ጉዳይ አይኖረኝም። ሶስት ፊደል ናት አይደል ወሳኟ? በእሷ ያበቃል። አለቀ።
አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ሰላም ነው። በአደባባይ live ገብተህ ቀጥታ የእሷን ነውር የእሷን ገበና የምታወራው ደግሞ አለማፈር። አንተ በየትኛው ቆቆቆ በየትኛው ሞራንህ ነው እሷን አሁን ልተች የምትመጣው? እሷን የምተቸው በየትኛው? እስከዛ ድረስ አብራችሁ ስትሰሩ እኮ አንድ ላይ ነበራችሁ፣ አብራችሁ ነበረ ስትዋሹ የነበረው። YouTube ደግሞ ስራ ውሸት ነው። በቃ ሚዲያ የውሸት ዓለም ነው። የትኛውም YouTuber፣ የትኛውም famous YouTuber እውነተኛ ነገር ይዞ መጥቶ አይደለም famous የሚሆነው፣ በውሸት፣ በድራማ፣ በ prank ነው። በቃ ሰው የሚፈልገው፣ ሰው እይታ YouTuber እይታ የሚያገኘው፣ view የሚኖራቸው YouTuber ኦች ድራማ፣ prank እንደዚህ ነገራቸው ሲሰሩ ነው እንጂ ማንኛውም ሰው reality ውን life ኡን ይዞ ሚዲያ ላይ መጥቶ የፈመሰ የለም። ሁሉም በውሸት ነው። የእሷ ከየትኛው YouTuber ኦች ነው የሚበልጠው? የእሷ እንዴት በለጠብህ አንተ ምቀኛ ማለት ነው። የሆነ የጎደለብህ ነገር ስላለህ ነው አሁን መተህ እንደዚህ ሚዲያ ላይ ወጥተህ የሚስትን ነውር ሳታፍር የልጅህን እናት ገበና አደባባይ ላይ ታወራለህ። ካልፈለግካት እኮ በስነ ስርዓት መለያየት ነው። ሲጀምር መቼም አትፈታትም። አሁን ከ3 ቀን ከ3 ቪዲዮ በኋላ live ላይ ጠብቁኝ፣ ሁሉ ነገር ያበቃል። እንደው በየትኛው ዓለም ነው እንደው ሚስትን የመሰለ ያውም ተዋልዳችሁ በ live ጋብቻ የሚፈርሰው? እንደው በየትኛው ሀገር ነው? እንደው ምን ጉድ ነህ? ምን ጉድ ነህ? ምን አይነት ሰካራም ነህ? እንደው አታፍርም? እንደው አታፍርም? እሷን ስተች አንተ እኮ እከከን እከክ እኮ አውጥታ ሰው ያረገች፣ ቅማልህን እያከክ ነበረ። ቅማልህን እያከከነ እከክህን ትኖር ነበረ። እድሜ ለእሷ በል። እሷ ናት ከሳውዲ ኢትዮጵያ ገብታ ዝቅ ብላ ጭቃ እያቦካች፣ እበት እየጠፈጠፈች፣ ትዳሬ ነው ብላ በዛ ደሳሳ ጎጆ፣ በዛ በጠባብ ቤት፣ የእበት የሚመስል ቤት ሰው ቤት ቤት አርጋ አሳድሳ ትዳሬ ነው ብላ ዝቅ ብላ ስትኖር ኖራ መጨረሻ ላይ ግን አላስኖር ስትላት ነው፣ ስታቃጥላት ነው ቤቱን ጥላ የወጣችው ማለት ነው። እኔ የምሰራው ነገር ትክክል ነው እያልኩ አይደለም፣ ግን በቃ ምን ታርግ፣ አንዳንዴ ስታስቡት በጣም ከባድ ነው። እዚህ አሁን እቺ ልጅ ከአረብ ሀገር ነው የገባችው። ልጅ ወልዳለች፣ የቤተሰብ ኃላፊነት አለባት። እህቷን ከሷ ጋር ነው፣ እናቷ እሷ እጅ ነው የምታየው። በጣም ከባድ ነው። ያኔ ከኑሮ አንጻር ነው። ኑሮ በጣም ውድ ነው። ድጋሚ ከምትሰደድ በቃ ባላትን እውቀት ባላትን አቅም እየተፍጨረጨረች YouTube መስራት ነው በቃ እንትኗ ማለት ነው። ምንም ማድረግ አትችልም። ሀቂቃ አንዳንዴ መፍረድ ከባድ ነው። ድጋሚ መታ ከምትገረድ፣ ድጋሚ መዳም ቤት ከምትሰራ ያላት አማራጭ ልጇን እያሳደገች ባላትን እውቀት YouTube መስራት ነው። እኔ አንድ ቀን ደግሞ ትመለስ ይሆናል ከዚህ ስራዋ ማለት ነው። ግን የሆነ እውነተኛ ነገር ይዛ ብትመጣ ማንም የማይላት ስለሌለ በቃ ያላት አማራጭ እንደዚህ አይነት ነገር ፈጥራ መስራት ነው። ሲጀመር በእሱ አልተጀመረም። ሁሉም YouTuber ኦች እንደዚህ ነው የሚሰራው። ይኸው እስካሁን ድረስ የትኛው YouTuber ሁሉም ከታች እስከ ላይ፣ ከትንሽ እስከ ትልቅ ውሸትና በ prank በድራማ ነው የሚሰሩት። እንደው የእሷ ከየትኞቹ ነው የሚለየው? ትንሽ እኔ በጣም እንትን በጤናዋ መጫወቷ፣ በጤናዋ መቀለዷ ነው። ይሄ እንግዲህ አላህ ራሱ ነው የሚተሳሰባት። እውነት ይሁን ውሸት አናውቅም። አላህ ራሱ ይተሳሰባል፣ ግን አላህ ራሱ ይጠይቃታል። አላህ ደግሞ ተውበትን ኢንሻአላህ እስትግፋር አርጋ ልትመለስም ትችላለች። አላህን ይቅርታ ልትጠይቀው ትችላለች። በዚህ ስራዋ እኛ አያገባንም። ግን የእሱ ግን የባሰ ነው፣ የባሰ ነው። የእሱን ኃላፊትና ወስዳ እኮ ነው ልጁን እያሳደገች ያለችው። ለልጁ እኮ ነው እንደዚህ የሰው ፊት እየገረፋት። ሚዲያ ማለት በጣም ከባድ ነው ወላሂ። ያን ሁሉ ስድብ ተቋቁማ፣ ወላሂ ያን ሁሉ እንደዛ እየተሰደበች ችላ የምትሰራው ለማ ብላ ነው? ለልጁ ብላ ነው። ይሄ ተንከሲስ፣ ይሄ መናጢ እከካም፣ ይሄ ጫታም ማለት ነው።
ወይ የልጅ አይል፣ ወይ የቤት ኪራይ አይል፣ ወይ የምን አይል፣ እሱ ቁጭ ብሎ የሴትን ገንዘብ ስለለመደ የሆነ ይመስለኛል የሆነ የጎደለበት ነገር ስላለ ነው። ማለት እንደዚህ ስራ የማይሰሩ ወንዶች፣ የሴትን ብር የለመዱ ወንዶች ማለት ነው፣ የጠበቁትን ወይም ደግሞ የለመዱትን ሲያጡ በቃ ከባልነት ወደ ሰይጣንነት ነው የሚቀየሩት ማለት ነው። አሁን ይሄ ልጅ የሆነ የጎደለበት ጥቅም ስላለ ነው እዚህ ሚዲያ ላይ ወጥቶ ለምን ታየላት፣ ለምን አፉን አውጥቶ እኮ አትዩላት ያለ ሰው እኮ ነው እንዴ! እንኳን ያንተ ስናይልህ የለም። አንተ ምንድን ነው የምትሰራው ስራ መሰለኝ እየሸቀልክባት እኮ ነው። ሲጀመር አንተ እውቀት የለህም። በራስ idea የመስራት አቅሙም እውቀቱም ስለሌለ ያለህ አማራጭ የእሷን ኮቴ ለኮቴ እግሯን እየተከታተልክ፣ ቂጥቂጧን እየተከታተልክ የእሷ ነውርና የእሷ ገበና ማውጣት ነው ስራ የሚሆነው ማለት ነው። ምክንያቱም እውቀት የለህማ፣ በራስ confidence ስለሌለ የራስን እውቀት አመንጭተህ idea create አድርገህ መስራት ስለማትችል ያለህ አማራጭ የእሷን ነውር ተከታትለህ ሚዲያው ላይ ማቅረብ ነው ማለት ነው። ሲጀምር ሞተም አትፈታትም። ምክንያቱም ጥቅም ስለሚቀርብህ አትፈታትም። ጥቅመኛ ነህ። እፈታታለሁ ይላል። ብትፈታት ኖሮ ድሮውንም ትፈታት ነበረ እንዴ! ውሸታም ናት ይላል። ከአንተ በላይ ውሸታም ሰው አለ እንዴ? እስከ 2 አመት 3 አመት ድረስ እኮ አብራችሁ ነበረ ስትዋሹ የነበረው። ምን ነው የዛኔ ድቁን የዛኔ ሽጉጥ ደቅና ነበረ። በግንባረ ሽጉጥ ደቅና ነው ስታሰራህ የነበረው፣ ስትዋሽ የነበረው። ተንከሲስ አስመሳይ። አሁን የሆነ ሆድ ላይ የቀረብህ ነገር የጎደለህ ነገር ስላለህ ነው እዚህ ሚዲያ ላይ ወጥተህ ልክ እንደ ሴት ደግሞ ሲያስጠላ ወንድ ሆኖ እንደ ሴት የሚል ወንድ ውይ ብስሚላ። እንደው አንተ ወንድ ነህ አሁን? ላ ሐውለ ወላ ቁወተ ኢላ ቢላህ። ምን አይነት ፍጡር እንደሆንክ እንደው አንተ ታውቃለህ። እኔ አዘንኩላት አዘንኩላት አንተን ባል ብላ ወንድ ነው ብላ አንተን ላገባችን ላይ ኢክራም ማለት ነው። እንደው አላህ ይገላግላት ነው የምለው፣ ሌላ ምንም አይደለም። ከእንዳንተ አይነት ኖረህም ሲጀመር ኖረህም አትጠቅምም አንተ። ስለዚህ ያላት አማራጭ ከአንተ ጋር መለያየትና በሰላም ልጇ በፍቅር ልጇ ማሳደግ ነው ያለባት። አንተ ምንም የማትጠቅም የማትረባ የሴት ክብር የለ። አንተ እኮ እናቷን እኮ በአስጸያፊ ቃል የተሰደብክ ሰው እኮ ነህ። ባለጌ ስድ ስዳደግ ስነ ምግባር የጎደለ የሆንክ ልቅ የሆንክ ሰው ነህ አንተ ማለት ነው። ባለጌ ነህ፣ ዱርዬ ነህ። ለዛም ነው ያው ልትቀማት የሰራችውን ልትቀማት ስትል ያው ስለነቃችብህ አላስጠጋ አላስቀምስ ስላለችህ ነው አሁን መተህ ሚዲያ ላይ የምትለው ማለት ነው። ምን አይነቱ እንከፍ ነው የሆንክ ጅላጅል። እስቲ እንደ ወንድ ቆፍጠን ብለህ እስቲ እንደ ወንድ ስራ ወጥተህ ስራ። እዚህ ሚዲያ ላይ የዩቱብ ጡረተኛ ከምትሆን ደግሞ አላህን አመስግን። እሷን ወላሂ እሷን ልተቻት በፍጹም በፍጹም አትችልም። ሞራሉም የለህም። ለምን መሰለህ? እኛን አንተን ያወቅንህ በእሷ ነው። ቢያንስ እሷ ቋሚ ዩቱብ ማለት ቋሚ ስራ ነው። ቋሚ ስራ ሰጥታሃለች፣ ዩቱብ ከፍተህ ማለት ነው። ቁጭ ብለህ አንተ ቁጭ ቁጭ ብለህ ብር መብላት አይደለ የለመድከው? ቁጭ ብለህ ልክ እንደ ሴት እኝኝ እያልክ ብር ታገኛለህ። ስለዚህ ይሄን ደግሞ ያደረገችው እሷ ናት። አመስግናት። እሷ በጣም ነው የምታስጠላው፣ በጣም ነው የምትደብረው። ውይ ሰው።